ለማንኛውም ቤተሰቦቼ በጣም
በጣም ብዙ surprise ነው ዛሬ ያለው። በጣም ብዙ
አለው ግን ደከመው እኮ ከአሁኑ። እኔ ድንብርብሩ ወጣ እኮ።
ደከመው ገና
እኔ ምን ይሻላል ይሄ ልጅ?
ሰላም አለይኩም።
ነይ ብሩክ፣ ነይ ነይ፣ አትሽ ነይ አትሽ ምን ሆነ ነው?
ሁሉ ጠፍቶታል። እንዴት ምን ሆናችሁ ነው?
እንኳን ደስ አለህ።
ግባ ማለት
እንዳፈነክተኝ
ማለት እንዴት ነው ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ
አንቺ ነው ወይኔ።
ደንግጧል። እኔ ስልክ ያስታውሳል። እኔ ምንድን ነው ይለኛል እኮ፣ ደስ ይለዋል። ደንግጦ ምን እንደሚያወራ።
እኛ አሁን ሰርቲን በየትኛው እኔ ደግሞ ያውቃል ብዬ ጊዜ እየጠበቅኩ ነው።
እኔም
ሰርቲን ከየት አመጣችሁ?
ቢቆይማ ያያል። አሁን ድንጋጤ
ባየው ምን አደርጋለሁ? የእሷ ስልክ አላውቀውም።
ምንድን ነው ያለው?
እንዴ ቆይ አይደለ ውይ
ሊሾልክ ነው እኮ።
አይ ትንሽ ተደነጋግጫለሁ እውነት ለመናገር ማለት መጀመሪያም አልጠበቅኩም። ጭራሽ ደግሞ
ማይታሰበው
ማለት ልታስረዱኝ ትችላላችሁ እንዴት ሊፈጠር እንደቻለ?
አብረህ ቪዲዮ ጋር ታየዋለህ።
አዎ፣ ከቪዲዮ ጋር።
አዎ።
ማለት ልታስረዱኝ ትችላላችሁ?
የምር በጣም ነው ደስ ያለኝ። ፋኪያ ከአህሙ ከተለየች በኋላ በጣም ተበላሽታ ነበር። ከወንዶች መተሻሸት፣ መጨፈር፣ ወንዶቹን ሰላም ማለት፣ የማይሆን ልብስ መልበስ፣ ጥፍር መቀጠል፣ ብቻ ብዙ ብዙ ነገር ሚዲያው ላይ አይተናል። አልሐምዱሊላህ አሁን ደግሞ ከአህሙ ጋር ከሆነች እንደ ድሮዋ ትመለሳለች ብዬ ተስፋ አደርጋለሁ እና ብቻ ደስ ብሎኛል ከአህሙ ጋር በመታረቋ ማለት ነው። ምክንያቱም አትበላሽም በእርግጠኝነት ማለት ነው። እና ከነ አሚር ጋር ምናምን ሆና እኮ ልጅቷ ብልሽ ብላ ነበር እውነት ለመናገር። እና ሰው ውሎውን ይመስላል የሚባለው እኔ በፋኪያ ነው ያየሁት ማለት ነው። ሰውን የምትመክር ልጅ የምር የሶፊን አለባበስ እኮ ፋኪያ ናት የቀየረችው ማለት ነው እውነት ለመናገር። እና ራሷ ደግሞ አሁን ተበላሽታ ነው ያለችው። አላህ ደግሞ ይመልሳት፣ እኛንም ደግሞ አላህ ይመልሰን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም ደስ በሚል ቪዲዮ ነው የመጣሁት። ያም ደግሞ አህሙና ፋኪ ታርቀዋሉ እና አልሐምዱሊላህ በጣም ደስ ይላል። አሁን ረመዳን ስለሆነ ብቻ ሳይሆን ሙስሊም የሆነ ሰው ከ3 ቀን በላይ መኮራረፍ እንደሌለበት ነው የምናውቀው። እኛ ግን አመት 2 አመት ምናምን ተኮራርፈን እንቆያለን እና አላህ ልቦና ይስጠን ለሁላችንም። ግን ፋኪያ በመታረቋ እኔ በጣም ደስ ብሎኛል። አንደኛ ነገር ፋኪያ በጣም ተበላሽታ ነበር። ሁለተኛ ነገር ደግሞ አሁን ከአህሙ ጋር ስትሰራ በጣም ለሷ አሪፍ ነው፣ ቁጥብ ትሆናለች። እዛ ሂዳ እኮ ከነ አሚር ጋር ምናምን በቃ ዝርክርክ ሆነች እኮ የምር እኔ ላያት ራሱ አስጠልታኝ ነበር። እና ማለት ከነ አለባበሷ ከነ ንግግሯ ከወንዶች ጋር ማትሆነው የለም፣ ከወንዶች ጋር መተሻሸት፣ መጨፈር፣ ብቻ ብዙ ብዙ ነገር። እና አላህ ሱብሃነሁ ወተዓላ የደበቀልን ገመና አውጥተን ሚዲያ ላይ ያኔ ነገ የሚጸጽተን ነገር ባንሰራ። እኔ ፍጹም ነኝ እያልኩ አይደለም፣ ልጨፍር እችላለሁ፣ ብቻ የማይሆን ነገራቶችን ላደርግ እችላለሁ። ግን ሚዲያ ላይ ሳይሆን አላህ ሱብሃነሁ ወተዓላ እንደደበቀልኝ እኔም መደበቅ አለብኝ ማለት ነው። እና የሰው ፍጹም የለም። ግን ምንውላቸው ሰዎችን ብንመርጥ፣ እኔ ሰው ውሎውን ነው የሚመስለው የሚባለው ብዙ ሰዎችን አይቻለሁ። እውነት ነው፣ 100% ማለት ነው። ጥሩ የነበሩ ሰዎች ይበላሻሉ፣ መጥፎ የነበሩ ሰዎች ደግሞ ጥሩ ይሆናሉ። ብቻ ብዙ ብዙ ነገር ማለት ነው። እና ውላችን እናሳምር ለማለት ነው። ፋኪያም ደግሞ አሁን በተቻለሽ አቅም ከነ አህሙ ጋር አንድ ላይ ብትሰሪ፣ ከአህሙ ጋር ብትሆኚ ለአንቺም ለቁጥብነትሽም ለብዙ ነገርሽ አሪፍ ነው። እና ዛሬ ከነሱ ጋር ሲቀሽ ምን ብለሽ ያኔ እንደዚህ ጥፍሩን ቀጥለሽ ብቻ የማይሆን የማይሆን ድርጊት አድርገሽ የምትቀበዩ ብር ነገ ቀን ደግሞ ይጸጽትሻል ለማለት ያክል ነው። እና በመታረቃቸው ደግሞ በጣም ደስ ብሎኛል። ከምንም በላይ እኔ በጣም ታሳዝነኝ ነበር። ምክንያቱም ሙስሊም እህቴ ናት። የማይሆን መንገድ እየገፈታተሯት ነበር።
የምትውላቸውን ልጆች አይታችኋል። እና ከእሷ ጋር የማይሆኑ፣ እኔ ክርስቲያኖች መጥፎ ናቸው እያልኩ አይደለም። ሙስሊሞች ራሱ እነ አሚር እነ ነጃት ምን ብቻ ነጃት የምትባለው ጭራሽ ከኡስታዝ ሳዳት ከማል ጋር የተጋፈጠች እና ከእንደዚህ አይነት ሰው ጋር ባትውል። ልጅቷ የሆነ በሳል ነገር ናት። እድሜዋ ትንሽ ቢሆንም ብዙ ነገር ያስተማረች ናት። ግን አሁን ላይ ደግሞ የምትሰራቸው ቪዲዮዎች በጣም የሚደብሩ ናቸው። ዛሬ ደግሞ ብቻ ስለታረቁ በጣም ነው ደስ አለኝ። እኔ አላረል የሆነ እኔ ራሱ በቃ የሆነ ስሜት ተሰማኝ። እውነት ለመናገር በቃ ፋኪያ ከአህሙ ጋር ከሆነች በእርግጠኝነት ወደ ድሮ ማንነቷ እንደምትመለስ ነገር ምናምን በቃ እንደዛ ነው የተሰማኝ። እና ከሶፊም ጋር ቢታረቁ ደግሞ በጣም ደስ ላይ ነበር። እና መታረቅ ለረመዳን ብቻ ሳይሆን ሁሌም ከ3 ቀን በኋላ በላይ ሙስሊም እህቱን ወይም ሙስሊም ወንድሙን ማክረፍ እንደሌለበት ሁላችንም እናውቃለን። እና አሁን በተቻለ አቅም ምናልባት ይሄንን ቪዲዮ የምሰማው ከሆነ ከሶፊም ጋር አስታርቃት ማለት ነው። እንደ ድሮዋችሁ አንቺ ፋኪ ሶፊያ ብቻ አለባበሳችሁን አሳምራችሁ እንደምናውቃችሁ በድሮ ማንነታችሁ ሁናችሁ ኑልን። ምን ቢያንስ እንኳን ሚዲያውን እሽን ማንም አልፈቀደልንም ወጣን። ምን ቢያንስ እንኳን አለባበሳችን፣ አነጋገራችን፣ ውላችንን እናሳምር ለማለት ያክል ነው። እና ከአህሙ ጋር ደግሞ ስለታረቅሽ በጣም ደስ ብሎኛል። በእርግጠኝነት ወደ ድሮ ማንነትሽ ትመለሻለሽ ብዬ ተስፋ አደርጋለሁ። ከአህሙ ጋር በቪዲዮም ብትመጪ፣ ከአህሙ ጋር ሁሉ ነገር ብትሰሪ፣ ያኔ እሱም አፍቅሮሽ ነበር። ካልሆነ ደግሞ በእህትነት ብትቀጥሉ የአሄራ ወንድምሽ ነው፣ ነገ የምትገናኙ በብዙ ነገር የሚደግፍሽ እሱ ነው። እና መጥፎ መንገድ የሚመራሽ ሳይሆን መልካም መንገድ የሚመራሽን ጓደኛዎችሽን ብትመርጪ ለአንቺም መልካም ነው፣ ለህይወትሽም፣ ለራስሽም፣ ለነገ ቤትሽንም። እኛም መች እንደምንሞት አናውቅም። ዛሬ or ነገ፣ አሁን ይህን ቪዲዮ ሰርቼ ከዛ በኋላ እሞታለሁ እኖራለሁ ብቻ አላቅም። ግን የሰው ልጅ ስንባል ምንኖር ምንቀጥል አለ አይደል ብዙ ነገር እናስባለን። ያንን ደግሞ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ደስ የሚለኝ ነገር ሰው የሚሞትበትን ቀን አለማወቁ ነው ማለት ነው። እና ለዛ ስለሆነ ላላህ ብላችሁ ደግሞ አፉ ተባብላችኋል። በመልካም በመልካም ስራ እንደምትመጡ ተስፋ አደርጋለሁ። አህሙ ደግሞ የያዝከውን የቁርአኑን እንትን ቀጥልበት፣ አላህ ይጨምርልክ። ብቻ ደስ ብሎኛል። 100K ስለገባህም በጣም ደስ ብሎኛል። በቅርብ ኢንሻአላህ 1 ሚሊዮን ገብተህ ምስኪኖቹን ምትረዳ ብዙ ነገር አቅዳል። ያንን ነገር ሁላ የምታሳካ ጀግና ያድርግህ። ከዚህ ጨርሻለሁ። ሁላችንም አላህ ልቦና ያስጠን። አሰላሙ አለይኩም።